ጽናት፣ አይ ጽናትዬ ማለት ነው። ዛሬ የእውነት አዝኛለሁም ስቄያለሁም፣ በጣም ነው በቃ ድብልቅልቅልቅልቅ ያለ ስሜት የተሰማኝ ማለት ነው። ጽናትዬ እሄዳለሁኝ። ውይ ውይ ውይ፣ ከቃላትህ አንዴ አንዴ ካፋ ይውጣ እንጂ ልብ ይሰብራል ሰርስሮ ይገባል ብላለች ማለት ነው። እንደገና ደግሞ ገና ጭማሬ 20 ቀን ፓስፖርት ልጠብቅ ነው ማለት ነው። እንግዲህ ናሆሜ ከጓደኛው ጋር አውርቶ ነበር። ነገር ግን 20 ቀን ጭማሬ ስጠኝ እና አሁን ላይ ገና ነው አለ ማለት ነው። እንግዲህ የፓስፖርት ጉዳይ የታወቀ ነው። 8 ወር አመት ከዛም በላይ ይቆያል ማለት ነው። ጽናትዬ እየተሰቃየች ናት። ወይኔ ቤቲ፣ ወይኔ ቤቲ፣ አቃጥላ ደፋችኝ እኮ፣ እንዳልኖር እንዳልሸር አርጋ ነው የድራማ መሆኑን እያወቅኩኝ ማለት ነው። ወይኔ ይዛች ልጅ ክፋት ግን በፈጣሪ ግን መቼም ቢሆን አይሳካላትም ማለት ነው። ደስታው መቼም ቢሆን አያመሽም። ሰላም ሰላም ሰላም! ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ማለት ነው ውዶቼ። እንግዲህ ዛሬ ጽናት ቀጣዩን ክፍል ይዘን መተናል ማለት ነው። የእውነት ጽናትዬ ዛሬ በጣም ነው ያሳቀችኝ ማለት ነው። ምክንያቱም ጭራሽ በህልሟ ያው እንትና ክሩቤልና ማራዊት ባንድ አድረው ፍቅረኛሞቹ ነው፣ የኔ ፍቅር፣ እኔ እኮ በጣም ደስተኛ ነኝ፣ አንቺን ስላገኘሁ እድለኛ ነኝ። እሷም ደግሞ እንግዲህ ማራዊትም ደግሞ በጣም እድለኛ ነኝ፣ አመሰግናለሁኝ። በቃ እኔ አሁን ምንም ነገር የማስበው ነገር የለኝም፣ በጣም ደስተኛ ነኝ እያለች እንግዲህ ከዛም በኋላ እንዲህ እያለች እያለመች፣ ህልም ነው ባይሆን ማለት ነው፣ እያለመች ጽናትዬ እንግዲህ ክሩቤል ክላሷ መጥቶ ከዛም በኋላ ሲቀሰቅሳት አግባ አግባ ሺ ጊዜ አግባ፣ እኔ ደግሼ ድርሃለሁኝ ስትል ነው ያሳቀችኝ ማለት እንደ ምን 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 ሆነሽ ነው አንቺ ልጅ ግን ረፍዷል እኮ። አይ አግባ ነው ምልክ አግባ። ከዛ በኋላ እንደ አንቺ ልጅ ትቃዣለሽ እንደ ምናምን ሲላት ንቅት ስትል አቀፈችው ማለት ነው። የእውነት ያስተቃቀፍ ያ ደግሞ የክሩቤል የኪራ ማለት ነው። የእውነት የኪራ እንትን ደስ ብሎኛል። የሆነ የመጀመሪያው part ማለት ነው ሲያቅፋት ህልም ነው ምናምን ሲላት፣ ወይኔ እነሱ ነበሩ መፋቀር የነበረባቸው ማለት ነው። እንግዲህ በሌላ በኩል ደግሞ ያው ይቺ የማትረባ ቤቲ ተብዬዋ ማለት ነው፣ አንቺ በሽተኛ ነሽ ለማራዊት እንግዲህ አንቺ በሽተኛ ነሽ እና እሷ ደግሞ የት ሄደች ማራዊት ብዬ ስጠይቃት እኔ አላቀልሽም ብላለችኝ፣ ይቺ በሽተኛ አልጋ ላይ ትሆናለች ብላለችኝ ብላ ነገረቻት። ያችኛይቱ ግን ኧረ ተይ እኔ በፍጹም ጽናትዬ እንደዚህ አትልም እንደዚህም አታደርግም ብላ ትመልስላታለች ማለት ነው። እንግዲህ እሷ ነገሯን አሳብቃ ሄደች፣ ግን ያው አልተሳካላትም እንጂ ማለት ነው። ያችኛይቱም ደግሞ ዝም ብላ ሳትጠይቅ እንግዲህ ሁሉን እየታዘበች ነበረ ማለት ነው ማራዊት። ከዛም በኋላ ቁጭ ብለው እንግዲህ ናሆሜና ጽናት እያወሩ ያው ስለ ፓስፖርት ጉዳይ እኔ እንዴት ነው ስንት ቀን ደረሰልኝ ወይ ምናምን ስትለው አይ 20 ቀን ጭማሪ 20 ቀን ተብሏል ስላት፣ እንዴ ምንድን ነው በቃ እኔ ብሩን ከፍዬ የለም ወይ ምናምን ስትል እኮ ቀስ በይ ምናምን እንዴ እኔን አታምነኝም ወይ ወይ በሌላ ይጀመር ምናምን ብላ ስትለው እንዴ ምን ሆነሽ ነው እኔን አታምነኝም እንዴ ምናምን እያላት ነበር እንትና ማለት ነው ናሆም። እንደዛ ሲል እንግዲህ ክሩቤል መጣ። ክሩቤል በቅናት ብድ አለ ማለት ነው። በጣም ይቅርታ ይቅርታ፣ ሌላ ነገር ውስጥ ናችሁ መሰለኝ ስል እንዴ አንተ ደግሞ ምን ሆነህ ነው ምናምን አለው ናሆም ማለት ነው። ከዛ የእውነት እኔ በጣም በክሩቤል የተናደድኩት ዛሬ ማለት ነው ሲናገራት በቃ ናሆም ፊት አንቺ ገረድ በቃ ያለ ቦታው ቦታ ሰጥቼሽ አንቺ እኮ ከአንድ ተራ ገረድ ጋር ተራ ሰራተኛ ጋር ቁጭ ብዬ እኔ ባወራ ምንድን ነው የሚሰማህ ናሆም እያለ እንደዛ ሲያወራ ገረድ ምናምን ሲል በጣም ነው የተበሳጨሁት ማለት ነው። የእውነቴን ነው የምላችሁ። እንዴ ይሄን ያህል ምን አደረገች ጽናት? ይሄን ያህል ማለት ነው ልጁ ፍቅር ይዞታል ወይም መናገር አለበት እንግዲህ ወይም ደግሞ እኔ እንጃ የእውነት ማለት ነው የሆነ በጣም ተጋነነ። ይህን በዚህ ልክ እኔ እንደፈለግኩ አደርጋታለሁ ሰራተኛ እስከሆነች ድረስ ማለት አልገባኝም። የእውነት ማለት ነው። በጣም እነዛ ያለ አይደል የሆነ በጣም ክፉ ሰዎች፣ ደሞዝ የማይሰጡ ሰዎች ልክ እንደዛ ነው የሆነችው ጽናት እያሆነም ማለት ነው።
ደሞዝ ሳይሰጡ እኮ እንደዚህ ያሰቃዩ የለ። እሱ ግን ደሞዝ እየሰጠ ነገር ግን ሰራተኛ ናት ብሎ እንደፈለገ በቃላት ሊሰብራት ማለት ነው። በነገራችን ላይ የሰው ልጅ የሚሰብረው በተለይ ከአፍ የሚወጣው ቃላት ነው። ያቺ ቃላት ደግሞ መልሳም ስለማትዋጥ ስለማትረሳም በይቅርታም እንኳ ምንም የምትሽረው ነገር የለም ማለት ነው። በጣም ይከብዳል ያንን ቃል ለመርሳት። እና እንደዛ ስትል የእውነት እኔ በጣም ነው ያዘንኩብህ ክሩቤል። በዚህ ልክ የተጋነነ ነው እኔ እንትኑ character ኡ ራሱ ማለት ነው። በዛ ልክ የተሰጠህና ጽናትን ማዋረድ የለብህም ነበር። እሷም ደግሞ በቃ ልሂድ ልነሳ፣ ከዚህ በላይ ምን ትለኛለህ? በቃ ልቤን ሰብረኸዋል አለችው ማለት ነው። ከዛም በኋላ በቃ ቁጭ በይ ይቅርታ። እኔ እኮ የሚገርመኝ የሰው ልጅ ጥፋት ካጠፋ በኋላ ይቅርታ የሚለው ነገር እንደ መጀመሪያ ነበር እንጂ መጥኖ መደቆስ አሁን ምን ይባላል? ድስት ጥዶ ማልቀስ ይባላል ተረቱ እንኳ ማለት ነው። እና ከሆነ በኋላ ይቅርታ ምናምን፣ አረ የእውነት በጣም አበዛኸው ማለት ነው ክሩቤል። እና እሷ ደግሞ በቃ ያንን ነገር እንዳልናገርብህ ነው አይደል አልናገርም ምናምን አለችው። እሷ እንግዲህ አንዴ ተደፍራለች፣ እሱንም ደግሞ ይዘዋለች ማለት ነው። በቃ በልቧ ይዘዋለች፣ ለማንም አትናገርም። እና ጌታዬ ሆይ በቃ እኔ ለምንድን ነው በማራዊት የምቀናው? አረ ምንድን ነው አስረሳኝ እባክህ፣ በቃ እኔ መሄድ አለብኝ ቶሎ ብሄድኩኝ እያለች እንግዲህ ብቻዋን ስታልም፣ ነገር ግን ማራዊት ሰማቻት ማለት ነው። እንዴ ልትሄጂ ነው እንዴ ልትወጪ ነው እንዴ ከሀገር ስትላት፣ አዎ መሄድ አለብኝ በቃ አባቴ ማስታመም አለብኝ አባቴ መቀየር አለብኝ ስትላት፣ ያችኛይቱ ደግሞ የተማረ እየተመራመረ ስለሆነ ኧረ ተይ አትሂጂ በቃ አባትሽ እኮ የሚፈልጉት እዚህ ተምረሽ ደረጃ እንድትደርሽ ነው እንጂ ስደት አይደለም ምናምን ስትላት፣ እባክሽ ለክሩቤል እንዳትነግሪው በቃ ግን እኔ መሄድ አለብኝ ምናምን ስትል፣ በቃ እሺ አንቺ ካልሽ ምናምን ብላ ቃል ገባችላት ማለት ነው። እና እንደዚያ ብሎ እንግዲህ ናሆሜም ተቆጥቶ ወጥቷል ማለት ነው። ያ እብድ ባልሽ ቤቲን ራሱ በር ላይ አግኝቶ ያ እብድ ባልሽ በዚህ ልክ እንደ ጽናትን ይናገራታል እያለ ነበር። ደግሞ ያቺ ቆረቆንዳ ማለት ነው። ኧረ እባክህ ታዲያ እና ምን ይበላት እና ምን ይበላት የኔ ኪራ እንደው የኔ ኪራ እንዳልሽ አንድ ቀን እንደው አፍ እንደው ታያለሽ እንደው በጥፊ ነው የሚያሞቅሽ ማለት ነው። የዛሬን የእንትናን በጥፊ የጽናትን ጥፊ ላንቺ ግን በሁለቱም ነው የሚደግምሽ ማለት ነው። ጽናት አንቺ ቤት ይጠብቂ። የምሬን ነው የምልሽ። እንዴ በዚህ ልክ እንደው ነገ ስታቀራቅሪ ደግሞ እኮ ደስ ብለት ከፎቅ ላይ ራሱ ስትወርድ አፏን እያጣመመች ማለት ነው። የማራዊት ሂዲያ የምትናገር ሂዲያ የምትጣላት መስሏት ማለት ነው። እና በጣም ያሳዝናል እውነት ለመናገር እንግዲህ ያው የክሩቤል ነገር ምንም መላው አልታወቀለትም። ካጠፋ በኋላ ይቅርታ በጣም ይናገራታል። ገረድ ያለ ቦታሽ እዚህ አድርጌሽ ምናምን እኔ እንደፈለግኩ አድርጌ ሰራተኛ እስከሆንሽ ድረስ እንደፈለግኩ ማድረግ እችላለሁ። እንዴ አንድ ሰው በቃ ሰራተኛ ከተባለ ሰራተኛ ነው እንዴ ታዲያ? ሰራተኛም እኮ ክብር አላት፣ የራሷ ክብር አላት ማለት ነው። ከዚህ ሌላ ምን ታረጋት? እና በጣም እያሳዘነች ነው ማለት ነው። እንደ አባቴ በቃ ለአባትሽ ንገሪው መሄድሽ ምናምን ስትላት አሁን አይደለም መጨረሻ ላይ ነው ምናምን ስትል የእናትና የአባት ምርቃት ጥሩ ነው ምናምን አለች። እውነት ነው ማራዊት፣ ሁላችንም ተመርቀን ነው እዚህ የደረስነው። እና አባዬ ግን እንዴት ነው የምነግርህ እያለች ነበረ ማለት ነው። ጽናትዬ ራሱ እንዴት ነው የምነግርህ እያለች ግራ ተገብታለች ማለት ነው። በጎን ደግሞ እሷ ፍቅር ይዟታል ከኪሮቤል። የእውነቴን ነው በቃ በጣም ነው ፍቅር የያዛት። ምክንያቱም በማይቀናው ትቀናለች። ቁጭ ብለው ሲያወሩ ራሱ ልትመጣለች ዛሬ ምናምን እንዴ ለምን እኔ እኮ 3 ቀን 4 ቀን ነበር ያለች ምናምን እያለች ስትከራከር ነበር ማለት ነው። በቃ ክስቷ የአክስቶቿ ልጆች ምናምን በእርግጥ ቆይ ብለዋት ነበር፣ ግን በቃ ዛሬ ትመጣለች ምናምን ስንትን ሲል እሷ በቃ በቀናት ቅንታለች። የኔ ውድ ደግሞ ስትቀና ሲያምርባት ማለት ነው። አይኗን ወዲያ ወዲህ ወዲህ እያለች የኔ ድንቡሽቡሽ የእውነት በጣም ታሳዝናለች ማለት ነው። እና የቤቲ ነገር መች ነው የሚጋለጠው? የእውነት መች ነው የምትጋለጠው? በቃ ምክንያቱም ለማራዊት እኮ ሰዓት የሰረቀችው እሷ ናት ብላታለች። እንደገና አንቺንም እንደዚህ የሰደበችሽ ብዙ ነገር እያለቻት ነው ማለት ነው። ያችኛይቱ ግን ምንም አላመነቻትም። እንግዲህ እስካሁን ድረስ ልቧን አይቀይርብን እንጂ ወደፊት ማለት ነው። አሁን ላይ መልካም ሰው ነች እና የቤቲ ጉድ መች ነው የሚጋለጠው? ሰዓቱን እንዳደረገችባት እሷ ግን ዛሬ ሳትነቃባት አትቀርም ማለት ነው። ምክንያቱም በቃ ለክሩቤል ነው እኔ ያለሁለት፣ ትውጣ ትውጣ ትውጣ። መሄድ አሰበ ሰው ድሮም ከመሄዱ አይዘልም።
እያለች ነበረ ማለት ነው። ከዛ አየችና ማራዊት ደግሞ ለእኔ ብለሽ በቃ ለእኔ ብለሽ ይቅርታ አድርጊለት፣ እኔ በክሩቤል ስም ይቅርታ አደርግለታለሁ ምናምን ስትል፣ ከዛም ስትላት ማራዊት ከዛ አይ እሷ ደግሞ አይን ያለሁለት እኮ ምናምን በቃ ትሄዳ ምናምን ስትል፣ ይችኛይቱ ግን እሺ ብላ ቀረች ማለት ነው። ቀጣው ምን ይሆን? ናሆም ይቅርታ ያደርግለት ይሆን?